እንዴት ናችሁ ክቡራትና ክቡራን ውድ አድማጮቻችን? Review ሰዓታችን ላይ እንገኛለን። ትሪቡን እንዳማረበት ይቀጥላል። የቻምፒየንስ ሊግ ምሽቶችን በደንብ እናያለን። ቻምፒየንስ ሊግ ተመልሷል። ማክሰኞና ረቡዕ የነበሩ classic ጨዋታዎች ነበሩ። በተለይ በማክሰኞ ምሽት የነበረው የባርሴሎና la remontada ስታዲዮ ሉዊዝ 9 ጎል ያስተናገደበት፣ ባርሴሎና ቤኔፊካን የማታ ማታ በጋለ ፉክክር በተጫዋቾች ስህተት የታጀበውን ድራማዊ ጨዋታ 5-4 ድል የነሳበት፣ በምርጡ የአውሮፓ ቻምፒየንስ ሊግ የጨዋታ ምሽት ከሊዝበን ባርሴሎና እስከ 64ኛው ደቂቃ ከቤኔፊካ የገጠመው ከባድ ፈተናን 3-1 ይመራ ነበረ። ባርሳ በዚህ አላበቃም። በተለይ እስከ 78ኛው ደቂቃም 4-2 ይመራ ነበረ። እንደገና እስከ 88ኛው ደቂቃም 4-3 በቤኔፊካ ባርሴሎና እየተመራ ነበረ። ከራፊና magic ጋር የፍሊክስ ቡድን ካታሎኒያኑ የላማሲያ ፈርጦች በነዛ ሽርፍራፊ ሰከንዶች ከስታዲዮ ሉዊዝ ቤኔፊካን የማታ ማታ አሸንፈዋል። የባርሴሎና la remontada እግር ኳስ መመልከት ካለበት፣ እግር ኳስ በጣም ተወዳጅነቱ ላይ በተለይ እንዲህ አይነት ጨዋታዎችን ስናይ ሁልጊዜም የምናነሳው ትልቁ ሀሳብ እግር ኳስ ከ22 ጨዋታዎች፣ ከ22 ተጫዋቾች ድራማዊ ፍጥጫዎች ጎን ለጎን ምትሃቶች እንዳሉት፣ እንደዚህ አይነት comeback ኦች እንዳሉት፣ እንደነዚህ አይነት የሽርፍራፊ ሰከንድ ተአምሮች እንዳሉት በደንብ ያየንበት ነው። የዩዜፒዮና ሪዮ ኮስታ የድል አድባር የተጠናወተው ቤኔፊካ የሊዝበኑ ቀይ ለባሽ ከካታሎኒያኑ ፊት የጀገነበት፣ ስታዲዮ ሉዊዝን በክለባቸው ቤኔፊካ ተደናቂ ብቃት በተደሰቱ ደጋፊዎች በአንድ እግሩ ቆሞ ያመሸበት፣ የማታ ማታ ግን magic ኡን፣ ምትሃቱን፣ ተአምሩን ባርሴሎና የወሰደበት፣ በተለይ ደግሞ ራፊና ይሄ ተጫዋች ብዙ ያልተዘመረለት የባርሴሎና አዳኙ ኮከብ ሆኖ ያመሸበት ድራማን ከሊዝበን ስታዲዮ ሉዊዝ አይተናል። ቻምፒየንስ ሊግ classic ን በደንብ እንመለከታለን። ትናንትና በተለይ ማክሰኞ ዕለት ሊቨርፑል አስቀድሞ ከመሐመድ ሳላ magic ጋር ሞ ግሬት ወደ ጎል መንገዱ ተመልሷል። This is Anfield በሚለው ፕሮግራማችን ላይም በደንብ የሊቨርፑል 12ኛው superstar አንፊልድ ነው። ሰር አሌክስ ፈርጉሰን፣ አርሰን ቬንገር፣ ጋርዲዮላ፣ ሱፐር ማይክ አርቴታ፣ ካርሊቶ፣ እነ ፓትሪስ ኤቭራ በአንፊልድ የተጫወቱት ሁሉ ይመሰክራሉ። የትም የሌለው የሚነዝረው ቀዩ ምድር ገናና ነው። አንፊልድን በደንብ ማየት ያስፈልጋል። በተለይ በስፖርት ጋዜጠኝነት career ኤ በአንፊልድ የነበረ ቆይታ ከአንፊልድ ድባብ ጋር በተያያዘ ማንም ሊመለከተው ሊያየው የሚገባ የሊቨርፑል ከፍታ ዋና ሚስጥር ነው። አንፊልድ በሊቨርፑል 132 ዓመት የእግር ኳስ ክለብ ታሪክ ከ1892 አንስቶ አንፊልድ የሊቨርፑል የድል አድባር ሆኖ ለመርሲሳይዱ ገናና ክለብ ከፍታ ዋናው ተዋናይ ነው። 12ኛው superstar ነው። ልክ እንደ ባለንዶር ኮከቦች በሊቨርፑል ስኬት ላይ ዋናው ተዋናይ ነው። ኃያሉ ሰው ሰር አሌክስ ፈርጉሰን ጨምሮ ብዙዎች ስለ አንፊልድ ኤሌክትሪክ ይመሰክራሉ። "Impossible is nothing" ይላሉ ጆዜ ሞሪኒዮ። የማይፈጸም ነገር የለም በዛ ምድር፣ በዛ ቀዩ ምድር። This is Anfield በፕሮግራማችን አንስተነዋል። ሊቨርፑል ከስሎት ጋር የአማረ ቅኝት ላይ ይገኛል። ሁሉንም ጨዋታዎች አሸንፎ ቀድሞ የቻምፒየንስ ሊጉ አናት ላይም ተቀምጦ ወደ ተከታዩ ዙር ያለፈ ክለብ ሆኗል። ትናንትና የባርሴሎና la remontada ተአምር በፓርክ ደ ፕሪንስ ፔዤ መንደር ከፓሪስም ቀጥሏል። ሲቲ 2-0 የመራውን ጨዋታ ወደ 4-2 ተሸናፊነት ቀይሯል። የኢትሃዱ ቢሊዮነር ካለቃ ፔፕ ጋርዲዮላ ትዳር መፍረስ ማግስት እንደፈዘዘ አለ። ሲቲ የመጨረሻውን ጨዋታ ካላሸነፈ ከአውሮፓ ቻምፒየንስ ሊግ ይሰናበታል። የጋርዲዮላ ቡድን በደረጃ ሰንጠረዡ ከ25 በታች መገኘቱ ብዙዎችን እያነጋገረ ይገኛል። አሁን 25ኛ ደረጃ ላይ ነው የሚገኘው። በተለይ ደግሞ 24 ውስጥ ገብቶ ለማጠናቀቅ የመጨረሻውን ድራማ ማሸነፍ ይጠበቅበታል። ሲቲ ጨዋታዎችን maintain አድርጎ መቆየት እየተሳነው ይገኛል። Game management ኡ፣ focusing ኡ ደካማ እንደሆነ እየተተቸ ይገኛል። እናነሳዋለን። በአውሮፓ ቻምፒየንስ ሊግ ወደ ጥሎ ማለፍ ለመሻገር የመጨረሻውን ድራማም ይጠብቃል። በኤምሬትስ መድፉ ዳይናሞን በራይስ፣ ካይ ሃቨርትስና ኦዴጋርድ ጎሎች 3-0 አሸንፏል። አርሰናል ሊቨርፑልን ተከትሎ በቀጥታ ወደ ቀጣዩ ዙር ጥሎ ማለፍ ያለፈው ሌላኛው የእንግሊዝ እግር ኳስ ተወካይ ክለብ ሆኗል። በበርናባውም ሚስተር ቻምፒየንስ ሊግ በጣም ከ classic አቋሙ ጋር በነ ቪኒ ታግዞ የጁድ ቤሊንግሃም የተረከዝ pass በጣም ተደናቂ ነበረች። እንደዚሁ የኦስትሪያው ሳልዝበርግን 5-1 ረምርሟል። ኪሊያን ምባፔ ጨምሮ የማድሪድ ነጭ ለባሽ ኮከቦች አስደናቂ ብቃት እያሳዩ ይገኛሉ። ማድሪድ ዘንድሮ እያፈረ የሚገኘው ከታሪካዊ ባላንጣው ኤል ክላሲኮ ፊት ብቻ ሆኗል። ከዛ ውጭ ግን የካርሊቶ ቡድን በድንቅ አቋም ላይ ይገኛል። በባየር ሙኒክ በተለይ በፌኖርድ 3-0 የተሸነፈበት የቻምፒየንስ ሊግ ሌላው አነጋጋሪ ውጤት ነው። Egyptian King ሞሳላ በተለይ ደግሞ ከሊቨርፑል ጋር ዘንድሮ ባለንዶር ይገባቸዋል ከሚባሉ superstar ኦች ተርታ ተሰልፏል። አበይት ጉዳዮችን ከ January ገበያ የመጨረሻ ቀናቶች ድራማዎች ጋር እናነሳለን። ሩበን አሞሪም Super Sunday ከብራይተን ጨዋታ በኋላ በኦልትራፎርድ መልበሻ ክፍል tactical analysis የሚሰጥበትን ለተጫዋቾች የግዙፍ screen እንደሰበረ ሰሞኑን መረጃዎች እየወጡ ይገኛሉ። የዩናይትድ ተጫዋቾች ገና ብዙ ነገር ያሰብራሉ። በዚህ አይነት ከቀጠለ ማንቸስተር ዩናይትድ በኤሮፓ ሊግ ሐሙስ ምሽት ዛሬ ኦልትራፎርድ ላይ ከሬንጀርስ ይጫወታል። ይሄ ጨዋታ ሌላ ጫናና ፈተና ይሆናል። በሳምንቱ መጨረሻም ከማርኮስ ሲልቫ ክራቫን ኮቴጅ ምዕራብ ለንደን ከፉልሃም የሚኖረው ጨዋታ የማንቸስተር ዩናይትድ ሌላኛው የ season ኡ ፈተና ይሆናል። አበይት ጉዳዮችን ከስፖርቱ ዓለም ክስተቶች ጋር በደንብ እናነሳለን። ብቻ እናንተ እስከ 8 አብራችሁን ቆዩ። ሊቨርፑል አርሰናል አልፈዋል። ማድሪድ እያንሰራራ ነው። የባርሳ la remontada በፓርክ ደ ፕሪንስ ሲቲ ላይ ትናንትና ተደግሟል። ቻምፒየንስ ሊግ classic Tribune review፣ እንዴት ዋልክ?
እንደምን ዋልክ? እንደምን ዋላችሁ አድማጮቻችን። ልክ ነው። ቻምፒየንስ ሊግ ከዚህ ከ format ኡ መቀየር ጋር ኤፍሬም ትንሽ ያንን ድራማውን፣ የምናውቀውን ድራማውን፣ የምድብ ጨዋታ የመጨረሻ አስጨናቂ ነገሮችን እና የለመድናቸውን ነገሮች ነፍጎ ቆይቶ ነበር እና አሁን ወደ መጨረሻው አካባቢ በተለይ ትልልቅ ጨዋታዎችን እየተመለከትን እንገኛለን። ሊቨርፑልና ባርሰሎና የመጀመሪያ ቡድኖች ሆነዋል። ወደ knockout stage የተሸጋገሩ የመጀመሪያ ቡድኖች ሆነዋል። አርሰናል፣ ኢንተር ሚላን ወደ ስምንት ውስጥ ለመግባት የመጨረሻ ጨዋታቸውን ይጠብቃሉ። ግን አልፈዋል ማለት የምትችልበትን ነገር ማንሳት ትችላለህ። ሊቨርፑል ሊልን 2-1 በሆነ ውጤት ካሸነፈ በኋላ በሁሉም ጨዋታዎች ማሸነፉን ቀጥሏል። 100% ሪከርዱን የአርኔ ስሎት ቡድን ቀጥሏል። በአንፊልድ ሮድ ያን ያህል አስቸጋሪ ጨዋታ አልነበረም። ሊቨርፑል ድራማዊ ባልሆነ መንገድ ወደ ተከታዩ ዙር ማለፉን አረጋግጧል። አብዛኞቹ ጨዋታዎች ከባድ የሚባሉ ጨዋታዎችን አቅልሎ የአርኔ ስሎት ቡድን ጉዞውን አጠናክሯል። በጣም ከባድ የሚባሉ ተጋጣሚዎች ሌቨርኩሰን፣ ሪያል ማድሪድ፣ ኤሲ ሚላንን የመሳሰሉ፣ ሌፕዚሽን የመሳሰሉ ተጋጣሚዎችን በቀላሉ አሸንፈው በእንዲህ አይነት ጉዞ መሄዳቸው በጣም በጣም አስደናቂ ጉዞ ላይ እንደሚገኙ ላሰልጣኙ በመጀመሪያ ዓመት ላይ እንዲህ አይነት ስኬት ማስመዝገብ መቻላቸው እንዲወራላቸው አድርጓል። ቅድም እንዳስቀመጥከው፣ በመግቢያውም በደንብ በደንብ እንደገለጽከው ከ6 ሳምንታት በኋላ፣ ማለት ከ6 የቻምፒየንስ ሊግ ሳምንታት በኋላ በሰባተኛው ሳምንት መርሃ ግብር በቻምፒየንስ ሊግ ላይ በጣም ድራማ የተመለከትንባቸውን ጨዋታዎች ተመልክተናል። አንደኛው የባርሰሎናና የቤኔፊካ ጨዋታ በሊዝበን የነበረው ጨዋታ ነው። ምናልባትም የቻምፒየንስ ሊጉ የምርጡ ጨዋታ ብለው እስካሁን ከተመለከትናቸው የ season ኡ ምርጡ ጨዋታ ብለው የገለጹትን ተንታኞች ተመልክተናል። በተለይ በምድብ ጨዋታዎች ላይ ይሄ ድራማ የለውም፣ ውጥረት አልነበረውም በምንለው የምድብ ጨዋታዎች ላይ እጅግ የተለየ ነበር። ዘጠኝ ጎሎች ተቆጥሮበታል። በ30 ደቂቃ ሀትሪክ የሰራ ተጫዋች ተመልክተናል። የማይታሰብ አይነት comeback፣ ያ ባርሰሎና ፔዤ ላይ የተመለሰበትን comeback አይነት ጨዋታ ተመልክተናል። 96ኛው ደቂቃ ላይ ያችን አስገራሚ ጎል ተመልክተናል የራፊኒያን። የስህተቶች ደግሞ ድራማ፣ ተጫዋቾች ስህተቶችን የሚሰሩባቸውን ድራማዎችን ተመልክተናል እና በጣም በጣም አስደናቂ ጨዋታ ነበር። ቤኔፊካ እንደውም ብዙ ጨዋታ ስለነበር እኔ ኳሱን ለመቀየር ትገደዳለህ። ባርሰሎና ሲመራ በ77ቱ ደቂቃ ውስጥ የባርሴሎና ሙከራዎች ደካማ አልነበሩም። 22 shot ኦችን አድርጓል። Possession 75%፣ ግን ጎል የሚያስቆጥረው ቤኔፊካ ነበር። በተለይ የግሪካዊ አጥቂ ፓቭሊዲስ ሀትሪክ የሰራ ተጫዋች የሄደባቸውን ኳሶች ሁሉ የሚያገኝ ተጫዋች ይመስል ነበር እና ሌሎች ጨዋታዎችን ለመመልከት ፊትህን ልታዞር ትችላለህ። 78ኛው ደቂቃ ላይ ሮበርት ሌቫንዶቭስኪ ሁለተኛዋን ፔናልቲ ካገኘ በኋላ እስከ 96ኛው ደቂቃ የነበረው ድራማ ግን ምናልባት እግር ኳስ የሚወደድበት ምክንያት ምንድን ነው? እግር ኳስ ሁሌ አዲስ የሚሆንበት ምክንያት ምንድን ነው ብለህ እንድትጠይቅ የሚያደርግ እንቅስቃሴ ነበር የተመለከትነው። ሌቫንዶቭስኪ 78ኛው ደቂቃ ላይ በፔናልቲ ጎል አስቆጠረ። ከዛ በኋላ እንደ ጋርሺያ፣ ራፊኒያ አይነት ተጫዋቾች ያስቆጠሯቸው ጎሎች፣ ድራማው፣ ሁሉም ነገሩ በጣም ድንቅ ድንቅ የነበረ የእግር ኳስ ምሽትን ተመልክተናል። በኋላ ላይ እንደው ይህንን ጨዋታ ያልተመለከቱ የእግር ኳስ ቤተሰቦች ሁሉ ተመልሰው እውነቱን ክስተቱን ካወቁ በኋላ ተመልሰው ጨዋታውን እንዲመለከቱት ያስገደደ ነበርና አንዱ በጣም ምርጡ ጨዋታ ነው ብለን ማሰብ እንችላለን። ሌላው ሬሞንታዳ ልክ ባታነሳው እንኳ ትናንት ማንቸስተር ሲቲ 2-0 እየመራ እንደገና የፔዤን አራት ጎሎች የተመለከትንበት ጨዋታም እንደዚሁ ድንቅ ድንቅ ተጋድሎ ሁለት second half ላይ እንደዚህ አይነት ጎሎችን አስቆጥረ የሲቲ crisis እያለቀ ይመስል ነበር ኤፍሬም አይደል? ኢፕስዊች ላይ ስድስት ጎል ሲያስቆጠር Top four ውስጥ ቼልሲ እስኪያሸንፍና ተመልሶ የጓርዲዮላ ቡድን ሲገባ በቃ ማንቸስተር ሲቲ stable እየሆነ መጣ፣ እየተረጋጋ መጣ የሚል ስሜት እያደገ መጥቶ ነበር።
ገና ነው።
ብሬንትፎርድ ላይም በኋላ ሁለት ጎል ተቆጠረበት እንጂ 2-0 ከሜዳ ውጭ በዛ አስቸጋሪ ስታዲየም መምራት ችሎ ነበር እና አራት ጎሎችን በተከታታይ ያስተናገደ እና በዚህ ሳምንት ትልልቅ ጨዋታዎችን የተመለከትንበት ነው ማለት እንችላለን። አርሰናል
ምናልባት ከላሬሞንታዳው ጋር ፍቅር
ባርሰሎና
ባርሴሎና ደግሞታል። ባርሴሎና የሊቨርፑል ላሬሞንታዳ እናስታውሳለናል። ቻምፒየንስ ሊግ semi final ላይ ነው አንፊልድን ስናነሳ የአንፊልድ magic ባርሴሎናና ሜሲን አፍዝዞ አይተን እናስታውሳለን። ያ መንፈስ ኤሌክትሪክ ነው ይሉታል ፈርጉሰን። ባርሴሎናም ፔዤን አፍዝዟል ካስታወስክ ከካታሎኒያኑ በነ ሜሲ፣ ናይማር፣ ሱዋሬዝ። የመቼ ዕለቱ በጣም open football ደጋፊ ይወዳል አይደለ? እንድናነሳው ብዬ ነው ወደ አርሰናል ከመሄዳችን በፊት በተለይ ደግሞ ከሲቲ ጋር በተያያዘ 1-0፣ 1 እኩል፣ 2-1፣ 3-1 ቤኔፊካ አደረገ። ከዛ 3-2 64ኛው ደቂቃ ላይ ከ penalty box ውጪ ራፊና በቴስታ ነው ያስቆጠረው። ስህተትም ነበረው። መጀመሪያ ላይ ሴዝኒም ሲያብድ ነበረ፣ የቀድሞ መድፈኛ ፖላንዳዊ። እነሱ ስህተቶች ለቤኔፊካ ውጤት አምጥተዋል። 3-2 64ኛው ደቂቃ፣ 68ኛው ደቂቃ 4-2 እንደገና ሮሆ ራሱ ላይ ያገባ። በቃ ባርሴሎና ጨረሰ ተባለ። ከዛ 4-3 ሆነ 78 ሌቫንዶውስኪ። ከዛ ጋርሺያ 88 4 እኩል። ከዛ 9 ደቂቃ ተጨምሯል። 90 plus 6 ላይ 5-4 ራፊና magic ኡን ወሰደ። ይሄ ተጫዋች ፍቅር በሊድስ ዩናይትድ እናውቀዋለን። ሊድስን ደግሞ ከመውረድ ሲያተርፍ ቃል ገብቶ ነበረ ከጎሉ እስከ ጎሉ ድረስ በጉልበቱ ተንበርክኮ ለመሄድ ፈጽሞታል ያንን እና በሊድስ በጣም talented ነው፣ እልህኛ ነው። ግን የራፊና የችሎታ ልኬት ስኬት በባርሴሎና ወርቃማ መጽሐፍ ውስጥ የ Brazilian superstar ኦች ታሪክን የምታውቀው ነው ፍቅር። ከሮማሪዮ እስከ ሮናልዶ ሉዊስ ናዛሪዮ ዴሊማ፣ ቪክቶር ባርባ ሪቫልዶ፣ ሮናልዲኒዮ ጎቾ ዲያሲስ ሞሬራ በእነዚህ level እየተጠራ የመጣው ብራዚላዊ ሆኗል ፍቅር። ራፊና matured የሆነው ራፊና አምበል፣ የላማሲያ ፈርጦችን የሚመራ፣ ለችሎታው በጣም የተሰፋ የጨዋታ style ከሃንስ ፍሊክስ ጋር ይሄ ተጫዋች በየ game ኡ የማድሪድን magic ማን ነው የባርሴሎና magic እየወሰደ ይገኛል። ከማድሪድ በነበረው የንጉስ አብደላ የሱፐር ካፕ ጨዋታ ላይ ማድሪድ ሌላ ቅሌት የተመዘገበበት እንደነበር እናስታውሳለን። ከዛ ማግስት ባርሴሎና ነጥብ ጣለ። ባርሴሎና ባሸነፈባቸው በባርሴሎና የዛሬ ቀለም ላይ ዳግም መነሳት ላይ ለኔ ራፊና ዋናው ተዋናይ ነው። ከጀርባዎቹ ከሚገኙት በጣም በጣም ወጣት superstar ኦች ጋርና የእንደዚህ አይነት ድራማዎች ለእግር ኳስ ውበት ናቸው። ተመልካች ጎሎችን ስለሚፈልግ።
ሃንስ ፍሊክም ከጨዋታው በኋላ ሀሳብ ተናግረዋል። እንዲህ አይነት ጨዋታዎች በጣም በጣም የሚያስገርሙ ናቸው እና game ኡን መግለጽ በጣም ከብዷቸው በቡድናቸው በጣም ብዙ ስህተቶችን ይሰራ እንደነበር ገልጿል። መጀመሪያ እኔ ሳየው የነበረው ጨዋታ የባርሰሎናና ቤኔፊካ ጨዋታ ነበር ኤፍሬም። በኋላ ነው የመጀመሪያው 30 ደቂቃ ላይ የሚሞክረው ባርሰሎና ነው። Possession ኑ የባርሴሎና ነው። የሚሄዱ ኳሶች የሚቆጠሩት ደግሞ የባርሴሎና ግብ ሼዝኒ ላይ ነው የሚቆጠሩት።
በ opening 30 ደቂቃ ውስጥ ሶስት ጎሎችን አስቆጠሩ። ነገር ግን የባርሰሎናን mentality ትመለከተዋለህ። የሃንስ ፍሊክ ቡድን ጠንካራ የቻምፒየንስ ሊግ ጉዞዎችን አድርጓል። ሚዩኒክን ያሸነፈበትን ጨዋታ ተመልክተናል። በፈረንሳዩ አዲስ ቡድን ብረስት ከመፈተን ውጪ በጣም ጥሩ ጉዞ ካደረጉባቸው፣ በዚህ መድረክ ላይ ጥሩ ጉዞ ካደረጉ ቡድኖች መካከል አንዱ ባርሰሎና ነው እና ይሄ ጨዋታ ግን ያው የመጨረሻው አይደለም። እድሎች ሰፊ ናቸው። አሁን እንደምታውቀው የመጀመሪያው ስምንት ውስጥ መግባት playoff ኡን እንድታስወግድ ያደርጋል። ከዛ ውጭ ግን 16 ሌላ ተጨማሪ ቡድኖች ይገባሉ። በጥሎ ማለፍ ውስጥ መጫወት ትችላለህ እና ለባርሴሎና ብዙ አስጨናቂ ጨዋታ አይደለም። ግን ያንን ጨዋታ ማሸነፍ ደግሞ ጥሎ ማለፍ ውስጥ በቀላሉ መግባቱን የሚያረጋግጥበት ነበርና ሊዝበን የመጀመሪያዎቹ 30 ደቂቃዎች ላይ ሶስት ጎሎችን አስቆጠረ። የባርሴሎና ስህተቶች የሚቀጥሉ ይመስሉ ነበር። Defensive error ኦች በጣም ሰፊ ነበሩ። የቤኔፊካ በፕሪሜራ ሊጋው ጠንካራ ቡድን ነው። በ3 ነጥብ ርቀት ላይ ይገኛል ከስፖርቲንግ ሊዝበን። እንደገና ደግሞ በምሽቱ በዛ በስቴዲየሙ ላይ የነበረው ድባብ፣ ጎሎቹ፣ ምኖቹ የመጨረሻውን ድራማ እንድትገምት የሚያደርጉ አይነት አይደለም። ታሪካዊ ቡድን ነው። የመጨረሻው ድራማ ግን ይመጣል ብለህ expect አታድርገውም። ብዙ የጨዋታ አማራጮች ስለነበሩ በርካቶች በምሽቱ ውጤቱን ተከትሎ የቴሌቪዥን remote ኣቸውን አዙረው ነበርና commentator ኡ መጨረሻ ላይም ሲጠናቀቅ የጨዋታው commentator ይህንን ጨዋታ ካላያችሁ ምናልባት ተመልሳችሁ እንድትመለከቱት የሚያስገድድ ነው ብሏል። የመጨረሻዎቹ 13 ደቂቃዎች ተጨማሪ 7 ደቂቃዎችን ጨምሮ ጎሎች፣ ያለመሸነፍ ትንቅንቅ፣ ነገሮችን የማትገምትባቸው ሁኔታዎች፣ እግር ኳስ ላይ የምትመለከታቸው ድራማዎች ሁሉ በሙሉ የታዩበት ነበር። የጨዋታው ኮከብ ነበር ራፊኒያ። ዘንድሮ የባርሴሎና፣ አምናም የባርሴሎና ቁልፍ ተጫዋች ነበር ብለን ማስቀመጥ እንችላለን። የመጨረሻውን ማሳመሪያ ጎል ያስቆጠረው እሱ ነውና ትንቅንቅ ነበረው፣ ጎሎች ነበሩት። ዘጠኝ ጎሎች። እግር ኳስ ላይ አንዳንዴ እንዲህ አይነት ጎሎች ሲበዙ ተመልካች ጨዋታ በተለይ አንድ ቡድን ብቻ ካላስቆጠራቸው 5-4 የሚጠናቀቁ ጨዋታዎች ምን ያህል ውብ ሊሆኑ እንደሚችሉ መገመት ትችላለህ። በሁለተኛው ደቂቃ ነው ጎል የተቆጠረው። 22ኛው ደቂቃ ላይ ጎል ተቆጠረ እንደገና። ከዛ አስቀድሞ ባርሰሎና በሌቫንዶቭስኪ በፔናልቲ ነው እድል ያገኙት። VAR check አድርጎ፣ ረጅም ሰዓት check አድርጎ የተሰጠ ፔናልቲ ነበር። 30ኛው ደቂቃ ላይ እንደገና ጎል ተቆጠረ። ከዛ ወደ ረፍት ተለያዩ። ባርሰሎና ሁለተኛ ጎል አስቆጠረ። እንደገና game ኡ መጀመሩ ቀጠለ። የሃንስ ፍሊክ ቡድን ዘንድሮ በጣም ትልልቅ ጨዋታዎችን፣ ትልልቅ ምሽቶችን ሲፈጥር እናስታውሰዋለን። ማድሪድን በሁለቱ ጨዋታዎች ላይ የጎል ማት አስቆጥሮ፣ አምስት ጎል አንዴ፣ አራት ጎል፣ ማድሪድ ላይ ዘጠኝ ጎሎችን አስቆጥሮ፣ ሚዩኒክ ላይ እንደዛ በርካታ ጎሎችን አስቆጥሮ ሲያሸንፍ ተመልክተነዋል። እና ጎል የማስቆጠር ችግር ባርሰሎና ላይ ብዙ አንመለከትም። ግን ይሄ defensive approach ኡ ግን ከሰፊ ክፍተት አለበት ከግብ ጠባቂው ጋር። ተርስቴገንን የሚተካ ግብ ጠባቂ ብዙ አላገኘም። Young የሆነው ግብ ጠባቂም በሚሰራቸው ስህተቶች ቀጥታ ከላማሲያ አካዳሚ የተገኘ ግብ ጠባቂ ነው። በዚህ ጨዋታ ግን ሼዝኒ ነበር የተሰለፈውና ባርሰሎና አንዳንድ ስህተቶችን ቢያርም
Perfect
ስህተቶችን ቢያርም ኤፍሬም፣ ይሄ financial fair play ከፍተኛ ተጽዕኖ ከቶት የዝውውር ጉዳዮቹ ችግር ውስጥ ባይገቡ፣ ከአካዳሚ ያመጣቸውን ተጫዋቾች በተወሰነ experience ባላቸው ተጫዋቾች የበለጠ ማገዝ ብትችል በትልቅ ደረጃ መምጣት የሚችል ቡድን መሆኑን ዘንድሮ በቻምፒየንስ ሊጉም በላሊጋውም ላይ አሳይቷል። በላሊጋው የነበረውን እድል አጥብቧል። Yes፣ አሁን ማድሪድ እንዲህ አይነት ቀውስ ውስጥም ሆኖ በላሊጋው ሰፊ ሽንፈቶችን የሚሸነፍ ቡድን ይመስላል። ማድሪድ ግን የ6 ነጥብ advantage አለው ከባርሴሎና አንጻር እና ይሄ ቡድን ባርሳ የወደፊቱን ጥንካሬውን ጭምር በዚህ መድረክ ላይ እያሳየ የቀጠለ ቡድን፣ የወደፊት ሀብቶቹን ጭምር ከእግር ኳስ አካዳሚ ተነስተው ትልልቅ የዓለም ኮከቦች መሆን የሚችሉ ባለተሰጥኦችን ጭምር ያሳየበት መድረክ መሆኑን አረጋግጧል ብዬ ነው ማስቀምጠው።
ማድሪድ እኮ ከባርሴሎና ፊት ነው ዘንድሮ በጣም የተጋለጠው በሁለቱ ኤል ክላሲኮች። Of course ነጥቦችን የጣለባቸው ጨዋታዎች አሉ። አሁን ካርሊቶ በተለይ ቪኒሲየስን፣ ኪሊያን ምባፔን፣ ጁድ ቤሊንግሃምና ሮድሪጎን በጋራ ኤል ክላሲኮ ሲሆን ላለማጫወት እያሰቡበት ነው ፍቅር። ምክንያቱም ቡድኑ ስለሚጋለጥ Balance ኡን ያጣል።
Balance ኡን ያጣል፣
እግር ኳስ በየሜዳው department በጣም ሚዛናዊ የሆኑ ቡድን ስትገነባ፣ tactically በጣም disciplined ሲሆን team ኡ፣ በተለይ እንደ ያማል አይነት በጣም ሌላው አዲሱ ሜሲ፣ of course ሜሲ መሆን አይችልም፣ ግን በሜሲ ደረጃ ዓለም ሊያነጻጽረው ይችላል። ይሄን superstar ጨምሮ የባርሴሎና በጣም ገዳይ superstar ኦች ፊት እንደ ራፊና፣ ሌቫንዶቭስኪ አይነት በጣም talented ከፊት የሶስቱ ጥምረት ፍቅር አሁን ቢቢሲን እያስታወሰ ነው። በአንድ ወቅት ቤንዜማ፣ ጋሬዝ ቤል እና CR7 ወይ ደግሞ MNS ሜሲ፣ ኔይማር እና ሱዋሬዝን እያስታወሰ ነው። አሁን ሌቫንዶቭስኪ፣ ራፊና እና ያማል በጣም አሪፍ trio ነው ፍቅር። ወይ ሪቫልዶ፣ ሮናልዲኒዮ፣ ሮናልዶ እንደምንለው በአንድ ወቅት ኮሪያ ጃፓን የዓለም ዋንጫ 2002 ላይ Triple R። እና ባርሴሎና በደንብ የኦልሞን እንኳን በጣም ይሄ ማስመዝገብ ላይ በጣም ተቸግሮ በመከራ መጨረሻ ላይ የተሳካለት ነው ፍቅር። ከሲከተለው የመጣው የፋይናንስ ቀውስ አሁን እንደ ዩናይትድ፣ ባርሴሎና አይነት ቡድኖች የገጠማቸው አንደኛው ፈተና የትናንትና መጥፎ ስራዎቻቸው ፍቅር ከአስተዳደር ቀውሳቸው ጋር በተያያዘ፣ ዩናይትድ በእርግጥ የገንዘብ ችግር የለበትም፣ ግን እያንዳንዱ ውሳኔዎቻቸው ዛሬ በቡድን ግንባታ ሂደት ለውጣቸው ላይም ፈተና ሆኖባቸዋል። በዚህ ሂደት ውስጥ ነው ዣቪ መልካም ስራ የሰራው ፍቅር። አሁን የምታያቸው superstar ኦች ሁላ በባርሴሎና ከዣቪ እድል የተሰጣቸው ናቸው ፍቅር። ያ መረሳት ያለበት ለእኔ አይመስለኝም። ላማሲያን በደንብ የሚያውቀው በባርሴሎና ከአሰልጣኝነቱ በላይ ለባለንዶር በጣም የሚመጥን የተጫዋችነት ወርቃማ career የነበረው፣ ወደ ስልጠናውም ከመጣ በኋላ ባርሴሎና መከራ ውስጥ በነበረበት ሰዓት ዣቪ ያለው ብሎ ደርሶ ላሊጋን ያሸነፈ፣ አምናም አሰናብተውት ሊመልሱት ሁለት ያስበው እንደገና መጨረሻ ላይ ጀርመናዊውን ሃንስ ፍሊክስን አመጡ። እኒህ ሰው ከመጡ በኋላ ከራሳቸው የጨዋታ ቅኝት ጋር ግን የላማሲያ ድንቅ talent ኦሎምፒክ ላይ አይተነዋል። ፍቅር፣ የቴሪ ዳንኤል ፈረንሳይን እንዴት እንዳደረገው የኦንሪን ቡድን። ባርሴሎና ልክ ነህ፣ ትንሽ leader ኦች በጣም የተረጋጋ የፋይናንስ ስርዓት ውስጥ ቢሆን ከዚህም በላይ በጣም ማንጸባረቅ ይችላል። ይሄ ቡድን ግን step by step, step by step ዋንጫዎችን እያሸነፈ የበለጠ የባርሴሎናን ከፍታ የመለሰ ቡድን ሆኗል። ባርሴሎና ተነቃቅቷል። በወትሮ ቀለሙ አይደለም የሚገኘው። ከኤል ክላሲኮ ፊት ማድሪድ አይናፋር ሆኗል። በዚህ ሁላ superstar መሀል ካርሊቶ በአመቱ መጨረሻ እንደሚለቁ እየተነገረ ነው። ዣቪ አሎንሶ ሳንቲያጎ በርናባው በር ላይ ቆሟል። ፍቅር፣ ከሱ የተሻለ አሰልጣኝም የሚያገኙ አይመስለኝም። አንቸሎቲ ሲለቁ ማለት ነው። ግን የካምፕኑ ኤል ክላሲኮ ይናፍቀኛል ለእኔ ፍቅር። ማድሪድ እንዴት ነው ሊቀርብ የሚችለው? በርናባው ላይ እንደዛ 4-0 ተዋርዶ፣ ሱፐር ካፕ ሳውዲ አረቢያ ላይ በዛ ቀለም እንደዛ የመጨረሻ በቃ ዜሮ ሆኖ፣ ባርሴሎና በየትኛውም መንገድ የማድሪድ ነፃ መንገድ የሆነውን የነሩዲገር ፊት ለፊት ላይ እንደ ልቡ የሚሮጥ የባርሴሎና superstar ኦችን ስታይ፣ በሰፊው ካምፕኑ ደግሞ ካርሊቶ ምን አይነት የጨዋታ ቀመር ይዞ ይመጣሉ? የሁለት ጨዋታ ስህተቶቻቸውን ለእኔ የሚደግሙ አይመስለኝም። ባርሴሎና ግን ፍቅር በቻምፒየንስ ሊግም በላሊጋም እስከ መጨረሻው የሚፋለም ቡድን ይመስለኛል ዘንድሮ።
አሰልጣኙ ሃንሲ ፍሊክ ወደ national team ከሄዱ በኋላ ባየር ሙኒክን ለቀው ብዙ በተጠበቁት ልክ አልተገኙም። ባርሰሎና ከሻቪ ሄርናንዴዝ ጋር ባለመስማማት ተለያየ። እንደመጡ እንደውም የመጀመሪያዎቹ 10 ጨዋታዎች ላይ አልተሸነፉም። ኤፍሬም፣ በላሊጋው ላይ ሰፊ ሰፊ ጎሎችን የሚያስቆጥር ቡድን፣ young squad፣ አዳዲስ የወደፊት እግር ኳስን በላሊጋው ላይ ብቻ ሳይሆን በዓለም ላይ መቆጣጠር የሚችሉ ኮከቦችን ጭምር ማሳየት ችለው ነበር። በሂደት በጣም ማሰብ የማትችላቸው ነጥቦች በተለይ በወራጅ ቀጠና ውስጥ ባሉ ቡድኖች ነጥብ drop ማድረጋቸው ኋላ ማድሪድ፣ አትሌቲኮን የመሳሰሉ ቡድኖች በነጥብ እንዲቀርቧቸው እንዲያልፏቸውም እድል የሰጠ አጋጣሚን ፈጠረ። ግን ይሄ ባርሰሎና ለማየት ደስ የሚል ቡድን፣ በጣም የሚጫወትበት መንገድ፣ ፍጥነቱ፣ ንቁ ጎል አስቆጣሪዎቹ ብዙ ላይቆይ ይችላል። ግን ሌቫንዶቭስኪ still በዛ ቡድን ውስጥ መሆኑ የሚፈጥረውን impact ትመለከታለህ። ለመውጣት እኮ ከጫፍ ደርሶ ነበር ሌቫንዶቭስኪ። አሁን እንደገና የተፈጠረ ተጫዋች ሆኗል። ራፊኒያን average ከሆነ የፕሪሚየር ሊግ ቡድን ወስደህ የቡድኑ ቁልፍ ተጫዋቾች አድርገውታል። እንደ ላሚን ያማል፣ መሀል ላይ ፔድሪ፣ ጋቪ፣ ኩባርሲ አዳዲስ ቀጥታ ከአካዳሚ ጭምር የመጡ፣ ግን ትልቁ ችግር ምንድነው? Experience። አንዳንዴ በጣም ወጣት ተጫዋቾች በብዙ ጨዋታዎች ላይ ተሰልፈው ትመለከታለህ እና ባላሰብካቸው አንዳንድ ጨዋታዎች ላይ ባርሰሎና ክፍተት ሲፈጥር ትመለከተዋለህ። ለዛም ነው በዚህ ጨዋታ ላይ የመጀመሪያዎቹ 30 ደቂቃ ላይ ጎሎችን አስተናግዷል። ሶስት ጎሎችን፣ ሶስታዎችን አስተናግዷል። በኋላ ግን ይሄ persistence ኡን፣ በጣም ላለመሸነፍ የሚያደርገውን ተጋድሎ ተጠቅሞ ባርሰሎና ላይ ነው ሪሞንታዳ የሚያምረው። ሪሞንታዳ በጣም ከኋላ መምጣት የሚያምረው፣ ሲፈጸምም ሲፈጽምም የሚያምረው ባርሰሎና ላይ ነው።
አይ፣ ወትሮማ ብዙ ክለቦች ላይ ያምር ነበር።
አይ፣ ለምሳሌ የምታስታውሰው ለምሳሌ
ልክ ነህ። La remontada ባርሴሎና፣ ሊቨርፑል ላይ የሚያምራል።
ከሮማ ጋር፣ ከሊቨርፑል ጋር፣ ከፔዤ ጋር በጣም በጣም ድንቅ የሆኑ ሬሞንታዳዎችን በቅርብ ጊዜያት ውስጥ የሚፈጥር ቡድን ነው።
ትልልቅ ጨዋታዎች
የዘንድሮ ቻምፒየንስ ሊግ ብዙ ጎሎችን የምንመለከትበት ነው። ለምሳሌ ባየር ሙኒክ 9 ጎል አስቆጥሯል አይደል? ካልተሳሳትኩ ዛግሬብ ላይ፣ ዳይናሞ ዛግሬብ ላይ 9 ጎሎችን አስቆጥሯል። ሰባት ጎል ተመልክተናል። 4-0፣ 5-0፣ 6-0 ራሱ በባየር ሙኒክ የተሸነፈበትን ጨዋታ፣ 5-1 የሚጠናቀቁ ጨዋታዎችን። እንደውም የአውሮፓ ቻምፒየንስ ሊግ የዘንድሮ format በቃ የቡድኖች አለመጣጣም እንድንመለከት አድርጎናል። ይሄ ትልልቅ ጨዋታዎችን በብዛት እንድናይ አድርጎናል የሚሉ positive ነገሮች እንደምታነሳው ሁሉ በጣም በሰፊ ጎል የሚጠናቀቁ interesting ያልሆኑ ጨዋታዎችን እንድንመለከት አድርጎናል በሚል ይተች ነበር። እንዲህ አይነት ጨዋታዎች ግን ደስ የሚሉ ናቸው። በተለይ ሁለቱም ቡድኖች ጎሎቹን የሚያስቆጥሩ ከሆነ፣ ለምሳሌ 9-2 የሚጠናቀቅ ጨዋታ ብዙ ጎል ቢኖረውም interesting አይደለም። አንድ ቡድን dominate የሚያደርገው ጨዋታ ነው። የቤኔፊካና የባርሴሎና ጨዋታ ሁለቱም ቡድኖች እስከ መጨረሻው ደቂቃ ድረስ፣ ሽርፍራፊ ሰከንዷ እስክትመጣ ድረስ ተአምርና የእግር ኳስ መመልከት የምትፈልጋቸው ነገሮች ሁሉ የነበሩበት ነው። በእርግጥ የመከላከል ስህተቶች፣ የውሳኔ ስህተቶች በባርሰሎና በኩል ግብ ጠባቂውን ማስቀደም ትችላለህ፣ ሼዝኒን መከላከሉን ማንሳት ትችላለህ። በኋላ ደግሞ ቤኔፊካ በቀሩት 12 ደቂቃዎች ላይ panic ያደረገ ቡድን ሆኖ መገኘቱ ይሄ ጨዋታ በዚህ መልክ እንዲጠናቀቅ አድርጓልና የምድብ ጨዋታ ነው። ሰባተኛ ሳምንት ላይ የተደረገ ጨዋታ ነው። ግን የማይረሳ የዘንድሮ የ season ኡ ምርጥ ጨዋታ ብለን ልናልፈው የምንችለው ጨዋታን ግን ተመልክተናል።
ሁለት ፔናልቲ፣ አምስት ቢጫ፣ አንድ ቀይ ካርድ የመዘዙት ዳኛ ሆላንዳዊ ፍቅር ከስታዲዮ ሊዩዝ በጣም ይሄ ጨርቁን ጥሎ ካበደው ድራማዊ ጨዋታ ጋር አንደኛው እሳቸውም actor ነበሩ። የፔናልቲ ውሳኔዎቻቸው ተተችተዋል። በነገራችን ላይ ግን VAR ም አግዟቸዋል። አንዳንዴ ያው አሁን እግር ኳስ ላይ እኮ ከዚህ ከ VAR ውሳኔዎች፣ ከዳኛ ውሳኔዎች ጋር በተያያዘ በቃ ስፖርት ቤተሰቡ adapt ያደረገ ይመስለኛል። እሱንም ችለህ
ከተጠራ ዳኛው
ጎል ነው በቃ።
ያጫወተ ከተጠራ እኔ እስካሁን አጋጥሞኝ አያውቅም።
ፔናልቲ። የቀየረ የለም።
የቀየረ፣ አይ፣ በመጀመሪያው ውሳኔው ላይ የጸና ዳኛ እኔ በተመለከትኳቸው ጨዋታዎች አዎ፣ ከተጠራ ዳኛው ፔናልቲ ወይ የወሰኑ ቀይ ካርዱ ምናምን ያሳያል።
ካየከ ወስናል።
ልክ VAR ሲጠራ ያ ቡድን አደጋ ላይ እንዳለ ትመለከተዋለህ።
በራሳቸው የሚወስኑ አይደሉም።
ብዙ በራስ መተማመናቸውን ይነፍጋል።
ለምን ይመስልሃል? አላየኸውም ናየው ነው አደለ? አላየኸውም። ስለዚህ እኛ ብንነግርህም አንዳንዴ በዚህ በጆሮአቸው እኮ ይሰሙና VAR ብሏል ብለው action የሚወስዱ አሉ። አይ ግድ የለም፣ ራስን ነው የምታምነው፣ ያው አይንህን ነው አይደል የምታምነው፣ ናየው ይለዋል። በጣም አንዳንዴ angle ኦቹም አከራካሪ ናቸው። የካሜራ angle ኦቹ፣ touch ኦቹ። አሁን መቼ ዕለት ኪሊያን ምባፔ ሁለተኛ ጎል ሲያስቆጥር በላሊጋው
ግብ ጠባቂው በቀይ ካርድ የወጣበት።
አይ፣ VAR የሻረበት ኳስ ምኑ እንደገባ አላውቅም። አስምረው እንዲህ በጎን ነው የሚያሳዩት እና የሆነ ትከሻው ነገር ነው የገባው ትንሽ ነገር እና አንዳንዴ በጣም ያስደነግጣል። እንደዚህ እግር ኳስ እያንዳንዷን ነገር እንደ table tennis ይሄ መስመር አለፈ አላለፈ ብለህ በጥንቃቄ የምታየው አለመሆኑ ነው የሚወደደው ስሜቱ፣ emotion ኡ። ግን እግር ኳስ ላይ ስልጣን የያዙት ሕግ ስላወጡ ያንን ተቀብለህ መጓዝ የግድ ያስፈልጋልና በተለይ በዓለም እግር ኳስ ውበት ላይ ራሱን የቻለ ተጽዕኖ ፈጥሯል።
የኤል ክላሲኮ ላይ፣ ሱፐር ኮፓው ላይ ሼዝኒ የወጣበት ጨዋታም ማለት ነው። እሱ ላይ የመጀመሪያውን angle ስታየው ኳስ ንክኪ ያለው ይመስል ነበር። እምባፔ light በሆነ touch የወደቀ ይመስል ነበር። በኋላ በ replay ተመልክተው በቀይ ካርድ ግብ ጠባቂውን አስወጡት። ጎሉ ተቆጠረ። አንዳንድ እንዲህ አይነት አጋጣሚዎችን ስትመለከት ማለት ዳኛው Reverse angle ኡን ወይም የተለየውን angle መመልከት ካልቻሉ የሚያሳልፏቸው ውሳኔዎች ቡድኑን ዋጋ ሊያስከፍሉ የሚችሉበት አጋጣሚ እንዳለ ትረዳለህ። እና VAR ያመጣውን ጠቀሜታ መካድ አይቻልም። ግን ደግሞ በብዙ አጋጣሚዎች ላይ
አከራካሪ ነው።
አከራካሪ ነው። Consistency የለውም። የምትጠራባቸው ማትጠራባቸው አጋጣሚዎች፣ ለተመሳሳይ ጥፋቶች የሚሰጡ የማይሰጡ ውሳኔዎች፣ ከሁሉ በላይ ግን VAR እስኪታይ ድረስ የሚፈጀው ጊዜ፣ celebration ኖች እንደገና ሲደገሙ፣ ተጫዋቾች ጎል አገባን ብለው፣ አሁን ባለፈው አርሰናል በጣም ድራማዊ በሆነ ሁኔታ ካይ ሃቨርትስ የነካት ኳስ ሞሬኖ መጥቶ ጎል ተቆጠረች።
የሚፈጀው ጊዜ። ሞሬኖ
Celebration ኑን እንግዲህ ማየት ማሰብ ትችላለህ፣ ማየት ትችላለህ የአርሰናል ደጋፊዎችን።
በ rehearsal እንደገና ጨፍሩ ማለት እኮ ነው።
ከዛ በኋላ
በ rehearsal ልክ እንደ ቲያትር ወይ እንደ እንትን መድረክ ላይ አሁን እንደገና የመጀመሪያው ስሜት እኮ አይመጣልህም አይደል?
ምንም ነገር አይመጣም እና ከዚህ አንጻር VAR ለእግር ኳስ የሰጠው ጠቀሜታ አለ፣ ግን ከእግር ኳስ የወሰደው ነገር ይበልጣል።
Prime is prime። የወሰደው ነገር ይበልጣል።
የወሰደው ነገር ይበልጣል የሚለው ክርክር አሁንም አሁንም እንዳለ ነው።
አዎ፣ ግን ማንም ክለብ ተጠቃሚ አይደለም። ማንም ክለብ ደግሞ ተጎጂ አይደለም። እግር ኳስ ነው የተጎዳው። አሁን ብዙ ጊዜ ደጋፊዎች በራሳቸው ስሜት ስለሚናውዙ ይሄኛው ክለብ በቃ የበለጠ በዳኛ ይጠቀማል፣ ይሄኛው ክለብ የሚል ነገር አለ። በ VAR እኔ VAR ከተተገበረ ጀምሮ ፍቅር የትኛውም ክለብ የውጤት ዋጋ እየከፈለ ነው። የጊዜ ጉዳይ ነው እንጂ ነገ ዞሮ አንተ ላይ ይመጣል። ዛሬ ሲወሰንልህ ነገ ተመልሰ ደግሞ አንተ ላይ ይወሰናል። እግር ኳስ ነው ያልተጠቀመ።
አሰልጣኞች ራሱ አይታቸው ከሆነ ለእነሱ በተወሰነ ቀንና እነሱ ላይ በተወሰነ ቀን ስለ VAR የሚኖራቸው perception እይታ ይለያያል። የሚናገሩበት መንገድ ከመጀመሪያ ጀምሮ VAR ን ደግሞ የተቃወሙ አሰልጣኞች አሉ።
ከጉድ ስላወጣቸው ነው።
ልክ እንደ ተመልካች የእግር ኳስን ውበት ይነጥቃል፣ የሚፈጀው ጊዜ ሰፊ ነው፣ controversial ነው፣ የዳኞችን ይሄ flow ያለው ጨዋታው በጣም natural በሆነ መንገድ መምራት የሚችል የውሳኔ እስከነስተቶቹ ማለት ነው የውሳኔ ሂደታቸውን ይጋፋል የመሳሰሉ ነገሮችን በማንሳት ከመጀመሪያ ጀምሮ የለም VAR አያስፈልግም ያሉ አሰልጣኞች አሉ። በሂደት ወደ አያስፈልግም የመጡ አሉ። ያስፈልጋል ብለው ደግሞ የሚሞግቱ አሉ። ካሸነፍክ እያንዳንዱ ነገር ታይቶ በ fairness ማሸነፍ አለብህ፣ በስህተቶች ማሸነፍ የለብህም በሚል ደግሞ ቴክኖሎጂዎች ስህተቱን እያረመ እንዲቀጥል የሚፈልጉ አካላት አሉ። ግን አሁን ስትመለከተው የበለጠ ቴክኖሎጂውን የማጠንከር የመሳሰሉት ነገሮች ይቀጥሉ ይሆናል እንጂ የማጠፍ ነገር በጣም በጣም ከባድ ነው የሚሆነው ካሁን በኋላ።
አይታጠፍም። ልመዱት ነው፣ ልመዱት ነው። ለማንኛውም ሊቨርፑል የቻምፒየንስ ሊግ table ኡን ከፊት ይመራል። የስሎት ቡድን ካናት ነው የሚገኘው ፍቅር፣ በፕሪሚየር ሊግም በቻምፒየንስ ሊግም ይሄ ቡድን ሩቅ መጓዝ የሚችል፣ depth ያለው፣ superstar ኦች ያሉት፣ leader ያለው፣ የአንፊልድን magic የበለጠ የሚጠቀም ፕሮግራሙ ላይ እንደሰማ ነው። አሁን በቀጣይም በቻምፒየንስ ሊግ playoff አርሰን ቬንገር የሚናገሩት በጣም ያሳምናል ፍቅር። ስድስት የቻምፒየንስ ሊግ ዋንጫ ሊቨርፑል ሲያሸንፍ አውሮፓ ላይ ላለው ድራማዊ ስኬት ፍቅር በ playoff ጨዋታዎች ወደ አንፊልድ ስትጓዝ 12ኛው ተጫዋች ሆኖ ይጠብቃል። ያውም ይሄ ዝም ብሎ ሜዳ ላይ የምትጨምረው አይነት ተጫዋች ሳይሆን በባለንዶር level የሚመጥን አይነት superstar በመሐመድ ሳላ ደረጃ ነው አንፊልድን ፍቅር። ድባቡ፣ ደጋፊው፣ ተጽዕኖው፣ atmosphere ኡ፣ በእያንዳንዷ moment focus አድርገህ ያን game መጨረስ፣ ፈርጉሰን ኤሌክትሪክ ይሉታል የቀዩ ምድር ንዝረትን። የስሎት ቡድን ይህንንም ተጠቅሞ ፍቅር በቻምፒየንስ ሊግም ለሰባተኛ የቻምፒየንስ ሊግ ክብር ከሚገመቱ ክለቦች መካከል አንዱ ነው። የላቀ ብቃት እያሳየ ይገኛል። ባርሴሎና ሁለተኛ ነው። ቀድሞም ካለፉ ቡድኖች አንዱ ነው። አርሰናል ሌላው ሶስተኛው ነው። ቀድሞ ካለፉ ቡድኖች አንዱ ነው። ኢንተር ሚላን እንደዚሁ ፍቅር። አሁን በቻምፒየንስ ሊግ classic ምሽቶች ሲመለስ አነጋጋሪ የነበረው ሲቲ ካርሊቶ እንዳሉት የቻምፒየንስ ሊግ አሁንም በሻምፒዮንነት ፉክክሩ ዋና ተቀናቃኝ ማንቸስተር ሲቲ ነው አሉ። ማድሪድም አሁን ነው ትናንትና ካሸነፈ በኋላ ቢያንስ አሁን ያለበት ደረጃ ትንሽ ራሱን secure ያደረገበት ነው። 16ኛ ደረጃ ላይ ነው የሚገኘው ፍቅር፣ በ playoff ነው ሊመጣ የሚችለው። ማንቸስተር ሲቲ 25ኛ ነው። ይሄ ቡድን የማሸነፍ ግዴታ አለበት። ትናንት 2-0 የመራውን ጨዋታ ወደ 4-2 ሲቀይር ሙሉ የጨዋታውን magic የወሰደው የኤንሪኬ ፔዤ ኮከቦችን ማድነቅ ያስፈልጋል። Deserve ም ያደርጋል ፔዤ ፍቅር ከፓርክ ደ ፕሪንስ። ሲቲ ግን አልተመለሰም። ማንቸስተር ሲቲ ከቀውሱ ማግስት እንግዲህ ከጋርዲዮላ ጋር በተያያዘ፣ በተለይ በግል ሕይወቱ የገጠመው ፈተና ከትዳር ፍቺው ጋር በተያያዘ focusing ኡ ላይ ራሱን የቻለ ተጽዕኖ ፈጥሯል። ይሄ ከ December ወር ጀምሮ የነበረ የሲቲ መንሸራተት ለአንዴና ለመጨረሻ ጊዜ በዚህ season የሚጠገን እንዳልሆነ፣ ሲቲ እንዲሁ ገባ ወጣ እያለ እንደሚቀጥል አንዱ ማሳያ ይመስለኛል። ሲቲ ጫና ላይ ይገኛል።
ምንም ጥርጥር የለውም። ክለብ ብሩግን ካላሸነፈ እስካሁን እንግዲህ ከ7 ነጥቦች ስምንቱን የሰበሰበው ኤፍሬም ወደ 13 ነጥቦችን drop አድርጓል። ከ winning positions፣ ከማሸነፊያ ቦታዎች እንኳ በቻምፒየንስ ሊግ ሲቲ ሲሸነፍ በተከታታይ ለምሳሌ ከፌይኖርድ መሰለኛል 3-0 እየመራ ራሱ ሜዳው ላይ 3 እኩል የወጣበትን ጨዋታ እናስታውሳለን። ከሜዳ ውጭ ፔዤ ላይ 2-0 እየመራ እንደዚሁ 4-2 የተሸነፈበትን ጨዋታ እንመለከታለን። የሲቲ crisis እንዳለ ነው። ያ ብቻ አይደለም። የመጨረሻው ቡድን ለምሳሌ ተጋጣሚው የመጨረሻ ጨዋታው ላይ የሚጋጥመው ክለብ ብሩግ አደጋ ውስጥ ነው የሚገኘው። 11 ነጥብ አለው። ሲቲ 8 ነው ያለው። ቢያሸንፍ 11 ነው የሚደርሰው። የ goal difference ኦች፣ እርስ በርስ መገናኘቶች በቻምፒየንስ ሊግ ሕግ መሰረት ይታያሉ። የሚኖረው ትንቅንቅ በጣም ከባድ ነው። የተጠናቀቀ እድል አይደለም፣ ግን አስበው 24 ቡድኖች በሚያልፉበት ምድብ ጨዋታ ላይ ከአንድ ዓመት በፊት ቻምፒየንስ ሊግን ያነሳው ቡድን፣ ከአንድ ዓመት በፊት ቻምፒየንስ ሊግን ያነሳው ቡድን በመጨረሻው ጨዋታ እጣ ፈንታውን ሲወስን ምን ያህል ያልተጠበቀና ሲቲ ችግር ውስጥ እንዳለ የሚያሳይ ቀውስ ይመስለኛል።
ማንቸስተር ሲቲ ወራጅ
በእርግጥ አሁን 125 ሚሊዮን ፓውንድ አካባቢ አወጥቷል። በ January እየመራ ነው ማለት ይችላል። ማንቸስተር ሲቲ ክፍተቶቹን አውቋል። ክለቡ ተጫዋቾችን አዳዲስ talent inject ማድረግ እንዳለበት እያመነ ይገኛል። ጎል አስቆጣሪ አሁን ማንቸስተር ሲቲ የሰራቸውን ስህተቶች እኮ በሌሎች ክለቦች ላይ ትመለከተዋለህ። አትሌቲኮ ማድሪድ አልቫሬዝ በዚህ ሳምንት በነበረው የቻምፒየንስ ሊግ ጨዋታ ላይ የነበረውን performance ስለተመለከተ በላሊጋው የሚያሳየውን ነገር ካየህ ሲቲ በዚህ ሽያጭ በጣም እንደሚጸጸት፣ financially አትርፎ ሊሆን ይችላል፣ ግን የሚያጸጽት ትልቅ ትልቅ ውሳኔ ወስኗል።
የ season ኑም ዋና
አሁን ማርሙሽን አልቫሬዝን እንዲተካ ነው ያስፈረመው ግብፃዊውን ተጫዋች። አሁን ማንቸስተር ሲቲ ከተማ ደርሷል። Defense እያጠናከረ ነው፣ talent ኦችን እየገዛ ነው። ግን ያ ሁሉ እስኪሆን ትንሽ ጊዜን ይፈልጋል።
እንደገና
የመጨረሻው ጨዋታ ላይ ማሸነፍ ግዴታ ውስጥ ገብተህ ነው የምታከናውነው።
ከሲቲ በታች ያሉት ፍቅሮች ፍቅር ከሲቲ በታች ዳይናሞ ዛግሬብ፣ ሻካታር፣ ቦሎኛ፣ ስፓርታ ፕራግ፣ ሌፕሲክ፣ ጂሮና፣ ዜቬዝዳ ዩሮፓ ሊግ ነው የሚመስለው። ክሩዝ፣ ስተርም ግራዝ የሚባል፣ ሳልዝበርግ፣ ስሎቫን፣ ያንግ ቦይስ ከሲቲ በታች ያሉት ከ26 እስከ 36።
ምንም ጥርጥር የለም።
ሲቲ ቀውስ ላይ
የሉም። አሁን ማድሪድም እንደዛ ነበር የሚመስለው። ማድሪድ አሸነፈ፣ ወደ ላይ ተንደረደረ።
16 ነው አሁን።
የስምንቱ ውስጥ ለመግባት ረፍዷል፣ ጊዜው ረፍዷል።
ለማድሪድ።
የምትጠብቃቸው ማድሪድ፣ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል፣ ኢንተር ሚላን የነበሩባት የያዟቸውን ቦታዎች ነው። በቻምፒየንስ ሊግ በቅርብ ጊዜያት ካላቸው ሪከርዶች አንጻር እንደ ፔዥን ጨምረህ ማድሪድ፣ ሲቲ የምትጠብቃቸው ከላይ ነው። ለዛ ረፍዷል።
ለስምንቱ
ግን 16 ውስጥ ጥሎ ማለፍ ውስጥ ገብቶ ለማለፍ ግን የማንቸስተር ሲቲ እንዲህ መሆን በጣም በርካቶችን ያስገረመ ነው። ድሎችን ያመክናል። Defensive error ኦቹ ሰፊ ናቸው። የጨዋታ management ኡ በጣም poor ነው። በአንድ ሳምንት ጊዜ ውስጥ፣ በ2 ሳምንት ባልሞላ ጊዜ ውስጥ እኮ ኤፍሬም የ2-0 lead ኡን መሪነቱን ለሁለተኛ ጊዜ ሲያስረክብ ነው። ብሬንትፎርድ ሜዳ ላይ የመጨረሻ ደቂቃዎች ድረስ እየመራ ነበር።
Game management።
የ game management ኡን ብስለቱን ማንቸስተር ሲቲ ይሄ ጎል አያስቆጥርም እንጂ፣ ማንቸስተር ሲቲ ለምሳሌ አያስቆጥርብህ እንጂ ጎል ካስቆጠረብህ ሁለትና ሶስት የፈለገ ይሁን አንተ ብትጫወት ኳስ አይሰጡህም እኮ የጓርዲዮላ ቡድን። መጀመሪያ እንዳያስቆጥር ማድረግ ነው መቻል ያለብህ። ጎል ካስቆጠረ በኋላ ግን ተጨማሪ ጎሎችን ሁለት ሶስት ጎሎችን ካስቆጠረ በኋላ ተጫዋቾቹን ሁሉ የሚሞክር እኮ ነው ጓርዲዮላ። ምንም ስጋት እንደማይፈጠር ብዙ ጊዜ በ game management ኡ የሚያምን፣ ለሌሎች እድል የሚሰጥ አሰልጣኝ ነው።
አሁን ሁለት ጎል አስቆጥሮ፣ ሶስት ጎል አስቆጥሮ ማንቸስተር ሲቲ ጨዋታውን ይጨርሰዋል ብለህ መተማመን የማትችልበት ደረጃ ላይ ደርሷል። በአንጻሩ ከእንግሊዝ ቡድኖች ምርጡ ሊቨርፑል ነው። በቻምፒየንስ ሊግም በፕሪሚየር ሊግም ይሄ ቡድን በሁሉም ውድድሮች ላይ አንድ የተሸነፈ ቡድን ነው። የመጨረሻ ጨዋታውን ከአይንዶቨን ጋር ማድረግ ሳያስፈልገው አስቀድሞ በመሪነት ማለፉን ያረጋገጠ ቡድን ነው። እንግዲህ ሊቨርፑል ባለፉት ሰባት ጨዋታዎች ላይ ሊሸነፍ የሚችልባቸው መርሃ ግብሮች ከባባድ መርሃ ግብሮች ነበሩ። ከሊቨርኩሰኑ ጨዋታ በኋላ 4-0 ነው ያሸነፉት የሊቨርኩሰንን። የአምና የዩሮፓ ካፕ ሻምፒዮን ነው ሊቨርኩሰን፣ የዣቪ አሎንሶ ቡድን ምንም ሳይሸነፍ አመቱን በማጠናቀቅ ብዙ ሪከርዶችን የሰበረ ቡድን እንደነበር እናስታውሳልና ዣቪ አሎንሶ በወቅቱ ተናግሮ ነበር። የቻምፒየንስ ሊጉ የሻምፒዮንነት ትልቅ እድል ያለው ቡድን ሊቨርፑል ነው። ጎል ያገባል፣ መከላከል ይችላል።
Depth ም አለው በደንብ።
ስቴዲየሙ በጣም በጣም ትልቅ ትልቅ አቅም። አንተም ፕሮግራም ላይም አርሰን ቬንገር ይናገራሉ። ለምንድን ነው በአውሮፓ ደረጃ ሊቨርፑል በተደጋጋሚ successful የሚሆነው ብለው ይጠይቁና "It's Anfield" ይላሉ። በጣም በቀላሉ የማትመለከቱ አይነት ድባብ ነው። የአውሮፓ ውድድር ለእነሱ እንደሚገባ እንደሚችሉ ደጋግመውም ስላሳዩ ምናልባት ፍጻሜ ላይ የደረሱ ሊሸነፉ ይችላሉ እንጂ በዚህ በቅርብ ጊዜያት ውስጥ ከማድሪድ ቀጥሎ ወደ አውሮፓው መድረክ ደጋግሞ የመጣው ቡድን ሊቨርፑል ነው። ዘንድሮ ሁሉ ነገሮች ተደማምረው የአሰልጣኙ እቅድ፣ የተጫዋቾቹ performance፣ ሁሉ ነገር በመልካም አቅጣጫ ነው እየሄደላቸው ያለው። Even ነው የምነግርህ፣ በጣም በሊቨርፑል የዘንድሮ negative ዜና ብለህ የምታስቀምጠው የመሐመድ ሳላ ጉዳይ ነው። መሐመድ ሳላህ even ሊቨርፑል በጣም ወሳኝ በሚባሉ ጨዋታዎቹ ላይ ሳይቀር እወጣለሁ እያለ ይናገራል። Deal ኡ አላለቀም እያለ ይናገራል። እንደ ልቡ ይናገራል። ሜዳ ላይ ግን አንዳች ነገር ሳያጎል በየጨዋታው ትመለከተዋለህ። በዚህ ጨዋታም በአውሮፓ ቻምፒየንስ ሊጉም ጎል የሚያስቆጥረው ተጫዋች ሳላህ ነው እና ሁሉም ነገሮች ትክክል ናቸው። መጥፎ የሚመስሉት ነገሮች ሁሉ ለሊቨርፑል ትክክል ሆነዋል እና ይሄ በዋንጫ ይደመደማል አይደመደምም፣ ኋላ ላይ ጥሎ ማለፎቹ የምድብ አይነት ጨዋታ አይኖራቸውም። በቻምፒየንስ ሊግ እንደምናውቀው ጥሎ ማለፎቹ ከበድ ይላሉ። ባህሪያቸውም ይቀየራል የቡድኖች። ለምሳሌ ሪያል ማድሪድ ምድብ ላይ የተመለከትከው ሪያል ማድሪድ በጥሎ ማለፍ ጨዋታዎች ላይ የተለየ ጨዋታ ነው።
ሌላ ነው።
ማንቸስተር ሲቲ ቢያልፍ
አትጠራጥር።
ማንቸስተር ሲቲ ጥሎ ማለፍ ላይ ቢገባ ከ1 እስከ 8 የገቡ ቡድኖች ሲቲ ደካማውን ሲቲን አገኘን ብለው አይደሰቱም።
ይገባል።
በእርግጠኝነት ምነግርህ ቡድኖቹ ባህሪያቸውን ይቀይራሉ። ያኔ የሚፈጠረውን አናውቅም፣ ግን እስካሁን በተመለከትነው የሊቨርፑል፣ የባርሴሎና፣ የአርሰናል፣ even አርሰናል በፕሪሚየር ሊጉ በጣም ወጥ ያልሆነ የሚቸገረው አርሰናል ቻምፒየንስ ሊግ ላይ ገና ከመጀመሪያ ጀምሮ ጨዋታዎችን dominate የሚያደርግ ቡድን ሆኖ እንመለከተዋለን። ከኢንተሩ ጨዋታ ውጪ አርሰናል የተቸገረባቸውን ጨዋታዎች አናስታውስም። የኢንተሩም ጨዋታ መጥፎ ጨዋታ አልነበረም። ከተከታታይ ሽንፈቶች በኋላ ነበር ወደ ቻምፒየንስ ሊግ ያቀናውና በጣም ጥሩ ነበር የተጫወተው አርሰናል። በዚህ መድረክ ላይ ደግሞ ጥሩ አርሰናል እየተመለከትን እንገኛለን።
የአምና ልምድ፣ እስከ quarter final የዘለቀ የባየር ሙኒክ ልምድ መድፉን የበለጠ አንድ step በቻምፒየንስ ሊግ ዘንድሮ ለመጓዙ በተለይ ካለው የቡድን ክፍተትና የውድድር ጫናዎች ጋር በተያያዘ አሁንም አርሰናል የአማራጭ ተጫዋቾች ችግር፣ ጉዳት፣ የ box ጨራሽ አጥቂ ያለመኖር በቀጣዮቹ 7-8 ቀናት January ላይ ምን ያደርጋል? በጣም የመድፉ ደጋፊዎች የሚፈልጉት ጥያቄ ነው። 14 ጎል አስቆጥሯል። ሁለት ጎል ብቻ ነው የተቆጠረበት አርሰናል በቻምፒየንስ ሊግ።
እንደ ሊቨርፑል።
አዎ፣ በጣም ስኬታማ ጉዞ ነው ያከናወነው በቻምፒየንስ ሊግ level። በአርሰናል ከፍታ ደረጃ የሚመጥን ነው super ማይክ አርቴታ። ይሄ ቡድን ፍቅር የበለጠ እንዳያድግ፣ የበለጠ እንዳይጓዝ፣ የበለጠ ለዋንጫ እንዳይፎካከር ራሱ አርቴታ rival ሆኖበታል ነው አሁን የብዙዎች ጥያቄ። ውሳኔዎች አለመተላለፋቸው፣ ግዢው ላይ አለመሳተፉ፣ depth ኡን አለማጠናከሩ ያደገው ፕሮጀክት ፈተና ሆኖ ይኸው አሁን አምስተኛ ዓመት ደፍኗል። ፍቅር፣ በፕሪሚየር ሊጉ ከጎሉ ፊት በጣም አይናፋር የሆነው አርሰናል ጨራሽ ይፈልጋል። ማንን ያመጣል? አሁን ስሙ ከተለያዩ አጥቂዎች ጋር ይያያዛል። ለ quick fix እንኳን ማንን ያመጣል? እስከ 30 ድረስ እንግዲህ በዚህ mid season ይጠበቃል። ግን በቻምፒየንስ ሊግ በጣም ጥሩ ጉዞ ያከናውናሉ ተብሎ ከሚጠበቁ የ playoff ባህሪ ያለው፣ ምክንያቱም አርቴታ competitive ነው ፍቅር፣ tactical ነው፣ ተጋጣሚዎቹ ማጥናት ይችላል። በ playoff ም አርሰናል ከ16ቱ ጀምሮ ለሚኖረው ድራማ በነ ሊቨርፑል፣ ባርሰሎና፣ ኢንተር ሚላን፣ አትሌቲኮ፣ ሪያል ማድሪድ አይነት ቡድኖች ደረጃ በጣም መፎካከር የሚችል ይመስለኛል። እኔ ማንቸስተር ሲቲ የመጨረሻውን ድራማ ተጋጣሚውን ያሸንፋል፣ ወደ 16ቱ መግባቱ አይቀርም። ፍቅር፣ ሲቲ ይህንን ይፈጽማል።
ግን በእርግጠኝነት አሁን እንደ በፊቱ
አሁን ሲቲን የምታምነው አይነት ቡድን አልሆን ብሏል። አዎ፣ ግን ለእኔ አንዳንዴ የመጨረሻ እግር ኳስ ላይ ምን አለ መሰለ፣ በጨዋታ እንቅስቃሴ ሂደት ላይ ጫናዎች ሁሉ አንዳንዴ ወደ አንተ ይመጣሉ በተለያዩ አቅጣጫዎች። አሁን ሲቲ mentality ው አሪፍ አይደለም፣ የቡድኑ leader ም የለውም። ትናንት ሮድሪ ከሲቲ official ኦች ጋር በስቴዲየም ነበረ። በጣም no ሮድሪ no party በደንብ የሚያስኬድ እንደሆነ እያየን ነው። መሀል ሜዳ ላይ የነበረውን የበላይነት ሚዛኑን መጠበቅ፣ የሲቲ ተከላካይ እንዲረጋጋ ማድረግ፣ ጨዋታዎችን ማሸነፉን maintain አድርጎ የሚቆይበት መንገዱ ላይ ደካማ ሆኗል ያለ ሮድሪ ፍቅር። የሜዳ መሪዎችም እየጠፋ ነው። የጋርዲዮላ ዓለም ያወቀው አሁን አሁን ዓለም በደንብ ያወቀውና ያዘነለት የግል ሕይወቱ ጫና ጭምር አለ። ሲቲ አሁን እድለቢስም እየሆነ ነው። የመራውን ጨዋታ የሚነጠቅበት መንገድ ስታይና ተጫዋቾቹ ሜዳ ላይ ያሉትን quality ስታይ እንዴት ያስብልሃል። ትናንትና የፔዤ talent፣ የሉዊስ ኤንሪኬ እያንዳንዱ የጨዋታ ውሳኔና እንቅስቃሴዎችን ተከትሎ ጋርዲዮላ ጭምር ያመነበት ነው። Deserve ያደርጋል የሀብታሙ የፈረንሳይ ክለብ ፓሪስ ሴን ዠርሜን። ማንቸስተር ሲቲ ግን ወደ ጥሎ ማለፉ የመጨረሻውን ተጋጣሚውን አሸንፎ ሲገባ በዚህ ቀለም ላናየው እንችላለን። አንቸሎቲም ይሄንን ነው የተናገሩት። የሪያል ማድሪድም አንዱ መለያ playoff ሪያል ማድሪድ ሌላ አይነት ቡድን ይሆናል፣ final ታገኘዋለህ፣ ከዛም ያሸንፋል። እንዲህ እያለ ነው ከ10 እስከ 15 የደረሰው እኮ ፍቅር። ሊቨርፑል ግን ከሁሉ በላይ ለእኔ ቀዳሚ ተገማች ይመስለኛል ፍቅር። አሁን ያለበት አንደኛ ደረጃ ብቻ ሳይሆን መሐመድ ሳላህ ከዚህ season በኋላ በአንፊልድ የሚቆይ አይደለም። እሱም officially ተናግሯል ከስካይ ስፖርት ጋር በነበረው ቆይታ። የሊቨርፑል ደጋፊዎች ኮንትራቱን እንዲፈርም ጫና እያሳደሩ ነው። እሱ ላይ ሳይሆን አስተዳደሩ ላይ። የጠየቀው ብር በጣም ከፍተኛ ነው። ሊቨርፑል risk አለም ለመውሰድ አለመድፈሩ ለእኔም ይገርመኛል። እንዴት ነው አሁን መሐመድ ሳላህ 400 ሺህ 500 ሺህ ቢጠይቅ የማትሰጠው? በቃ ወርቅ ኳስም ይገባዋል፣ ሁሉ ነገር የሚገባው ነው። የቫንዳይክ ኮንትራት የለም። እሺ ቫንዳይክ እድሜውም ገፍቷል። ሞግሬትም እሺ እድሜውም ገፍቷል። የአርኖልድ ኮንትራት የቀረበ ዋጋ አለ የተሻለ፣ ያውም ለሱ ወደ መስማማቱ ነው እንጂ እኮ ሁሉ ነገር official የሆነ ነገር አላየንም። ፍቅር፣ ገና ማድሪድ እየዞሮ ያለ ተጫዋች ነው በነ ቤሊንግሃም agent ነት ጓደኛው ስለሆነ። ሞግሬት ሳውዲ አረቢያ እንደሚሄድ ምንም ጥርጥር የለውም ፍቅር። የሳውዲ ክለቦች እኮ ቪኒሲየስንም ይመኛሉ። የሳውዲ ክለቦች የዩናይትድ ተጫዋቾችን ብቻ ነው የማይመኙት። ደሞዝ ግማሽ እንደ ራሳችሁ ቻሉ እያሉ የሳውዲ ክለቦች ፍቅር። ምስጋና ለ CR7 ተነቃቁ እኮ፣ ግን ሸክም ስለሆነ እኮ ነው። ምን ያስቃል። አሁን የካዜሜሮን ሙሉ ደሞዝ ማን ይችልልሃል? እንጂ እኮ አሁን ዩናይትድ ቤት ብዙ በ January ገበያ እንኳን የሚሸጡ ተጫዋቾች እያየን ስላልሆነ ብዬ ነው። ለማንኛውም ግን ሞግሬት ሊቨርፑል ኮንትራት አለማቅረቡ እንዳለ ሆኖ ፍቅር፣ የ season ኡ በጣም ከወርቃማ የቀዩ ምድር ማስታወሻ ጋር ሊቨርፑል season ኡን ለመደምደም የስሎት ቡድን ፕሪሚየር ሊጉ ላይ አካሄዱ በዚሁ tempo የሚቀጥል ከሆነ፣ አርሰናል ያዝ ለቀቅ ስለሆነ፣ ኖቲንግሃም የምታውቀው ነው፣ experience የለውም። የ season ኡ surprise ቢሆን ቼልሲ ተንሸራቷል። ከአምስት ጨዋታዎች በኋላ ነው ወደ ማሸነፍ የመጣው። ሲቲ ትቶታል። ሌሎች የሉ እንደምታውቀው። ስለዚህ ሊቨርፑል የበለጠ focus ሊያደርግ ይችላል። የሊጉ መሪነትን ይዞ ቻምፒየንስ ሊጉ ላይም ቬንገር እንዳሉት ድራማውን ለመውሰድ away match ቢቸገር ሊቨርፑል home match ላይ magic ኡን ያመጣል because of አንፊልድ።
አሁን ቻምፒየንስ ሊጉ ላይ
ስለዚህ ሊቨርፑል እስከ መጨረሻው ፍቅር በቻምፒየንስ ሊግም በከፍታው ለመሄድ ቀዳሚ ተገማች።
ሁለት advantage አለ። ቻምፒየንስ ሊግን አንደኛውን ማጠናቀቅ አድማጮች ደጋግመው የሰሙት March ላይ የሚደረገውን የዚህ playoff ኡን ታስወግዳለህ ነው አንደኛው part። ከ1 እስከ 8 ስጨርስ ጥሎ ማለፉን ታስወግዳለህ።
ይቺ ከ8 እስከ 25።
ከ8 እስከ 24 ያሉት እርስ በርስ ተገናኝተው ከዛ ስምንት ቡድኖች ይቀራሉ። ከነሱ የቀሩትን ስምንት ቡድኖች ነው የምትገጥመው። ሁለት ጨዋታዎች ምናልባትም ትልልቅ ተጋጣሚዎችንም ልታደርግ ትችላለህ።
Playoff።
ባርሰሎና፣ ማድሪድ፣ ሲቲ እዚህ ውስጥ ሊወድቁልህ ከቻሉ ዩቬንቱስ፣ ይሄ በጣም በቻምፒየንስ ሊግ ላይ ልምድ ያላቸው የምትላቸውን ቡድኖች እዚህ ሊቀሩልህ ከቻሉ ሌላ advantage ነው። ሌላው ግን advantage በ playoff የምትገጥማቸው ቡድኖች ከታች ያሉትን ነው። አንደኛ ስትሆን ለምሳሌ ሊቨርፑል 17ኛና 18ኛ፣ 15ኛና 16ኛ የሚጨርሱ ቡድኖች እርስ በርስ ተጫውቶ የሚተርፈውን ቡድን ነው የምትገጥመው። በደረጃ ሰንጠረዡ መጨረሻ ያለውን ቡድን ነው ከስምንተኛ በኋላም የምታገኛቸው።
ስለዚህ ዘለ quarter final።
አሁን አርሰናል ለምሳሌ አሁን ሶስተኛ ነው አይደል? በቻምፒየንስ ሊግ spot ኡ በሶስተኛነት ቢያጠናቅቅ 13ኛ ያለው ማን ነው? ብሬስት፣ 14ተኛ ዶርትመንድ እርስ በርስ፣ ከዛ ፒኤስቪ ከክለብ ብሩዥ 19ኛና 20ኛ ያሉት ቡድኖች ተጫውተው የሚተርፈውን ቡድን ነው የሚገጥመው። ከላይ ስትጨርስ እታች ጉራ የሚሆነውን ቡድን የማግኘት እድል ሰፊ ነው።
ስምንት ውስጥ የመግባት እድል በጣም
ብዙ advantage አለ። ያ ብቻ አይደለም። አንተም አንድ ጨዋታ ታስወግዳለህ። ሁለት ትልልቅ ቡድኖች በጥሎ ማለፍ ሊቀሩልህ ይችላሉ። ሶስት ከፍ ብለህ ስታጠናቀቅ እታች ያሉትን ቡድኖች ነው የምታገኘው።
ስለዚህ advantage
እና አርሰናልም ሊቨርፑልም ትልቅ advantage ላይ ነው የሚገኙት። እንደውም የአርሰናል የሚያስገርመው በወጥነት የምታነሰው ቡድን ሳይሆን በፕሪሚየር ሊጉ ላይ +12 አለው የጎል difference ኡ። አስቶን ቪላ ነው ዘጠነኛ። በተአምር ካልሆነ በስተቀር አስቀድሞ ማለፉን አረጋግጧል። አልፏል ያላልነው አርሰናልን mathematical በሆኑ አንዳንድ ጉዳዮች፣ ለምሳሌ ብዙ ጎሎች ተቆጥረው በግብ ክፍያ ቢሸነፍ ብለህ በምታስበው ስሌት ካልሆነ በስተቀር አርሰናል already አልፏል። ከላይ ያሉ ቡድኖች አስቀድመው ያገኙት advantage ትልቅ ነው። እንደ ማድሪድ፣ እንደ ፔዤ፣ ሲቲ አይነት ቡድኖች እና ታች ደግሞ እስከ 24ም ጭምር ያሉ ስምንት ውስጥ ያልገቡ ቡድኖች የሚጠብቃቸው ፈተና በጣም ቀላል እንዳልሆነ መናገር ይቻላል። የመጨረሻው ሳምንት በቀጣይ ሳምንት ይከናወናል። የመጨረሻው የምድብ ጨዋታ ስምንተኛው ሳምንት ማክሰኞና ሮብ ይከናወናል። የሚወድቁትም ይታወቃሉ። የጥሎ ማለፍ ተፋላሚዎቹ ከ16 ከ8 እስከ 24 ያሉት ተፋላሚዎች ይለያሉ። ከ1 እስከ 8 ያሉት ቡድኖች ለመጨረሻ ጊዜ ይታወቃሉ። እስካሁን ግን በስሌቱ መሰረት ወደ ተከታዩ ዙር ያለፉት ሊቨርፑልና ባርሰሎና ናቸው። ሊቨርፑል በነገር ላይ ኤፍሬም አንደኛውን አልፎ ነበር። ያቺ 96ኛ ደቂቃ ጎል፣ የራፊና ጎል ባርሰሎናን አሸናፊ ባታደርግ ቀሪው ጨዋታ እያለ already አንደኛውን አልፎ ነበር። ግን ቢያንስ አንደኛ ለመሆን ከፒኤስቪ አንድ ነጥብ ማግኘት አለበት በመጨረሻው ጨዋታ ላይ። ያም ባይሆን ግን አስጨናቂ አይደለም ለሊቨርፑል።
የመጨረሻ ካይ ሃቨርትዝ 2023 2024 በ51 ጨዋታ 14 ጎል፣ በ2024 2025 በ30 ጨዋታ እስካሁን 14 ጎል። የአርሰናልና የ box ጨራሽ አጥቂ፣ ዋካ ዋካን በኤምሬትስ ያዘመረው ኮከብ ነው። እንደገና ጫና ውስጥ ያለ ነው። አርቴታ ነው ጫና ውስጥ ከተተው የሚሉ ብዙዎች አሉ። በቅርቡ እንኳን በ120 ደቂቃ የዩናይትድ የኤፍኤ ካፕ ድራማ የሳታቸውን ጎሎች ተከትሎ በጣም በ social media ው abuse የተደረገ superstar ነው። አርሰናልና ክለቡ የተከላከለው የሚችለውን ነገር ግን ለመድፉ እየሰጠ የሚገኝ፣ ከዛም ከኤፍኤ ካፕ ጨዋታ ማግስት በነበሩ የአርሰናል ጨዋታዎች ላይ ጎሎችን ያስቆጠረ ውጤታማ ነው።
ምንም እኔ ከተጫዋቹ ይልቅ አሰልጣኙ ነው።
ተፈጥሮ አጥቂ አይደለም፣ ግን ለአርሰናል እያገለገለ ነው።
እንዲህ ያደረገው አሰልጣኙ ነው። እድል የሰጠው አርቴታ ነው። የተረሳ፣ ወደ ጨዋታ መጥለቂያው ዘመን የሚያመራ፣ ከጊዜው ቀድሞ እየወደቀ ያለ ተጫዋች ይመስል ነበር ካይ ሃቨርትዝ ወደ አርሰናል ከመምጣቱ በፊት።
ከምንም ግን ተነስቷል። አሁን
ሚኬል አርቴታ እድሉን ሰጠው፣ እድሉንም ተጠቀመ። ግን አሁን ከተጫዋቹ የምትጠብቀው ነገር እየበዛ እየበዛ መጣ።
ከዚህ በላይ
ለምሳሌ ምናልባት ሃቨርትስ ላይ focus ያላደረግነው የአርሰናል ጎል አስቆጣሪዎች ባለፉት ሁለት season ኦች ላይ ብዙም ስለነበሩ ነው። ትሮሳርድ፣ ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ማርቲኔሊ ያላቸውን የጎል ማስቆጠር አቅምና ቁጥር በቀላሉ የምትመለከተው አይደለም። Collectively አርሰናል ብዙ ጎል የሚያስቆጥር ቡድን ነበር። ስለዚህ የሃቨርትስ ጎል ማስቆጠር እና ሚናዎቹን ተጨምሮ ያን ያህል ጫና ውስጥ አልከተቱም ነበር። የሆነ ወቅት ላይ ትዝ ይላል በአንድ ጎል እስኪያገባ ድረስ በየሳምንቱ ርዕሰ ጉዳይ ይሆን ነበር። ያችን ጎል ካስቆጠረ በኋላ በፓላስ ጨዋታ ላይ ይመስለኛል ጎሏን ካስቆጠረ በኋላ ጫና ሁሉ ሲወርድ ተመለከትን። አሁን ለቡድኑ አርሰናል ያለውን የዚህ የጎል እድሎችን የመቀየር፣ የሚፈጥራቸውን የግብ እድሎችና ወደ ግብ የሚቀየሩ ኳሶችን ስትመለከት ትልቁን ጥያቄ የማጥቃት መስመሩ ላይ ታነሳለህ። ትልቁ ጥያቄ ደጋግሞ ደግሞ እነዛ እድሎች ላይ የሚደርሰው ተጫዋች ሃቨርትዝ ስለሆነ እንዲያስቆጥርም የሚጠበቅበት ተጫዋችም ሆኖ ስለተሳለ በሚስታቸው በእያንዳንዱ ኳሶች ላይ abuse ሲደረግ ትመለከተዋል። ግን ስራውን ያልሰራው፣ ለ9 ቁጥር ተጫዋች ቦታ ያልሰጠው የአሰልጣኞች coaching staff ይመስለኛል። ሜዳ ላይ ስትመለከተው ኳስ ረጅሙ ተጫዋች ስለሆነ ተመልሶ በ heading ኳስ መከላከል አለበት ኤፍሬም። የመሀል ሜዳ እንቅስቃሴዎችን ተመልሶ ሲያግዝ ትመለከተዋለህ። Work rate ኡ በጣም ሰፊ ተጫዋች ነው። ብዙ የሚሰራ የሚታተር ተጫዋች ነው። እንደዛ የደከመ ተጫዋች እንደገና የግብ ክልል ውስጥ 18 ከ50 ውስጥ መገኘት አለበት። የአካል ብቃቱ ደግሞ የውሳኔ sharpness ኡ ከጎል ማስቆጠር በላይ ሚናዎችን ስለሚወጣ በትክክለኛው ደረጃ ላይ ሳይገኝ ለማመን የሚከብዱ ኳሶችን ሲስት ትመለከተዋለህ። የእግር ኳስ ተመልካቾች የሚስታቸውን ኳሶች አዎ፣ የሚያዩት ከዛች የቅርብ ርቀት በ heading በእግርም እንዴት ኳስ ትስታለህ የሚለውን ነገር ነው የሚመለከቱት።
የሚያዩት ብቻ ነው።
የጨዋታ process ኡ፣ እሱ እንዲሳተፍ የሚደረግበት የጨዋታ process ሚናው ግን ለመጨረሻው ድክመት የሚያኖራቸውን contribution ብዙ በጥልቀት ሲመለከቱለት አትመለከትም። እና እኔ ሀቫርትስ በአርቴታ ምክንያት እድል አገኘ።
አርቴታ ነው ጫና
እንደገና በአርቴታ ምክንያት የሚጠላው የሚተቸው ተጫዋች ሆኗል የሚል አስተያየት ነው ያለኝ።
አምና ፍቅር በ51 ጨዋታ ነው 14 ያስቆጠረው በሁሉም ውድድሮች። ዘንድሮ በ2024 25 season በ30 ጨዋታ ነው 14 ያስቆጠረው። 21 የጨዋታ ልዩነት አለው ካምናው። በጣም የተሻለ ነገር እያደረገ ያለው ዘንድሮ ነው። ተፈጥሯዊ የ box አጥቂ ሳይሆን አሁን በጠቀስካቸው ሰፊ የጨዋታ እንቅስቃሴ፣ የቡድን ሚና፣ ከፍ ካለ work rate እና mentality ጋር በተለያየ position እየተጫወተ አርሰናል የ box ጨራሽ አጥቂ ባለማስፈረሙ ምክንያት ለመጨረሻው ሚና ግዳጅ የተሰጠው፣ በቼልሲ ደብዝዞ የነበረ፣ በመድፉ መንደር ከሰሜን ለንደን gunning for greatness የተነሳ፣ እነዚህ 14 ጎሎች በእርግጠኝነት ለእኔ ፍቅር በ season ኡ ፍጻሜ በዚህ አካሄዱ 25 ደርሰው ይጠናቀቃሉ ማለት ነው። ይሄ እኮ ከአንድ የ box አጥቂ የምትፈልገው ነው። አንዳንዴ ካይ ሃቨርትስን በጣም እላፊ የመድፉ ደጋፊዎች አሁን እኛ በጠቀስነው level የመጨረሻዋን ነገር ስለሚያዩ ነው እንጂ ጎሎቹም የሚስታቸው ኳሶች እንዴት ነው የመጣው process ኡ፣ በዛ process ውስጥ ካይ ሃቨርትስ የነበረውን ሚና አይተን እውነተኛ የ box ጨራሽ አጥቂ አይደለም። የበለጠ አርሰናል 9 ቁጥር ቢኖረው ይሄ ልጅ talent ኡን በመድፉ መንደር መጠቀም ይችላል ማለት ነው። 14 ጎል ፍቅር በ30 ጨዋታ ነው። አምና በ51 ጨዋታ ነው 14 ያስቆጠረው። የ21 ጨዋታ ልዩነት አላቸው። ስለዚህ ያድጋል ማለት ነው።
አሁን በ30 ጨዋታዎች ውስጥ ስንቱን ጀምሯል ስትል 27ቱን ጀምሯል።
ተመልከት።
ሁሌ እድል የሚያገኘው ተጫዋች ነው። አርሰናል ዘንድሮ በአብዛኛው ብዙ ተጫዋቾቹ ተጎድተዋል እኮ። ራይስ ተጎድቶ አልፏል። ሳሊባ በቅጣት በጉዳት አርፏል። ጋብሪኤል ማጋሊሽ፣ ኦዴጋርድ፣ ቡካዮ ሳካ፣ ሜሪኖ፣ even ዘንድሮ የመጡ ተጫዋቾች ቤን ዋይት በጽናት አርሰናልን serve እያደረገ ነው።
ቤን ዋይት፣ አለ ደግሞ
ከ30 ጨዋታ በነገር ላይ 27ቱን ጀምሯል። 14 ጎሎች አስቆጥሯል። በ2468 ደቂቃዎች አራት assist ብቻ ነው ያለው። ደካማ ተጫዋች የሚያስመስሉት ጉዳዮች ተደጋግመው ተከስተዋል። ይሄ ምንም የሚያጠራጥር አይደለም። ለምሳሌ አንድ professional ተጫዋች ከዛች ርቀት በአንድ አጋጣሚ ልትስት ትችላል። በሁለት አጋጣሚ፣ በሶስት አጋጣሚ ልትስት ትችላል። ግን በቃ በኳስ እድል ባገኘ ቁጥር በዛ ልክ እንዴት ይስታል የሚለውን ትችት መሰረታዊ አይደለም ማለት አትችልም። ያበሳጫል። በዛ ላይ ውጤት በጣም በምትፈልግበት ሰዓት ላይ፣ በቃ ጎሎቹ መቆጠር ባለባቸው ሰዓት ላይ ነው ኳሶችን የሚያመክነው። ይሄ ነገር እንዳለ ሆኖ ግን ተጫዋቹ ለአርሰናል የሚያደርገው ነገር ይሄ lazy የምትላቸው አንዳንድ ቡድኖች ላይ የምትመለከታቸው ተጫዋቾች አሉ እንጂ ማድረግ የሚችሉትን ነገር የማያደርጉ፣ የማይመለሱ፣ assist የማያደርጉ፣ የማይታገሉ አይነት ተጫዋቾች አሉ።
ቁጥሮቹ እሱን አይደለም የሚናገሩት።
የመጨረሻውን service ላይሰጥ ይችላል፣ ጎሎችን ማስቆጠር ግን በታታሪነት ለአርሰናል ፕላን ያለውን ሁሉ በመስጠት ግን የምታማው ተጫዋች አይደለም። መጨረሻ ለምንድን ነው እንደዚህ ስታቲስቲክሶች ወጡ እኮ ስትል ትችቱ ከሱ አለፈ እኮ ኤፍሬም። እንደውም ከትናንቱ ጨዋታ በኋላ ስለ ባለቤቱም ተናገረ። ለአርሰናል ደጋፊዎችም መልእክቶችን አስተላለፈ።
ቤተሰቡ ድረስ ገብቷል፣ ባለቤቱ ድረስ ገብቷል። ትችቱ በጣም ሰፊ እየሆነ መጥቷል። መቋቋም ከሚችለው በላይ ሆኗልና የታሰሩም የአርሰናል ደጋፊዎች አሉ። የ17 ዓመት ታዳጊን ጨምሮ በዚህ በኦንላይን ተጫዋቹን abuse ያደረጉ፣ በተለያየ መልክ abuse ያደረጉ ደጋፊዎችም አሉና አስተያየቱንም ሰጥቷል። የሚገባኝን እያደረግኩ ነው የሚል አይነት tone ያለው አስተያየቱን ሰጥቷል።
አዎ፣ ስራውም ሪከርዶቹም ውጤቶቹም አርቴታ stick ያደረገበት መንገድ አሰልጣኞች ተጫዋቾች መለወጥ እንደሚችሉ፣ ከጫናዎች ጋር ደግሞ አብረው እነዛ ተጫዋቾች መድፉን እያገለገሉ መቀጠል እንደሚችሉ አንዱ ማሳያ ነው። Man management የሚባለው እሱ ነው። በሆነ ጫና ውስጥም ሆነህ ሳትታመንም ደጋፊውን ጭምር ያሳመነ ነው። ቁጥሮቹ፣ ሪከርዶቹ፣ የዘንድሮ ደግሞ መሻሻሎቹ ከአምና የጎል ማስቆጠር ሂደቱ አንጻር ሲታይ የሳታቸው ኳሶች እንዳሉ ሆኖ ፍቅር የበለጠ ማደግ የሚችሉ ናቸው። ቢያንስ በትንሹ በ20 ጎል ማጠናቀቅ ይችላል። ከእንግዲህ ስድስት ጎል ማስቆጠር አያቅተው። ስድስት 20 ካይ ሃቨርትዝ አጥቂ አይደለም እኮ ፍቅር፣ 10 ካስቆጠረ 26 አካባቢ ይሆናል።
አጥቂ አጥቂ ነው። አሁን ባለው ሚና የአርሰናል አጥቂ ነው።
ለአርሰናል አጥቂ ተፈጥሮ አጥቂ አይደለም፣ ቦታውም አይደለም፣ የምናውቀውም በዚህ አይደለም።
እንደሱ ስትል ደግሞ ሀሳቡንና ኃላፊነቱን ለአሰልጣኙ ትሰጣለህ። ግን ሚናው አጥቂ ነው።
ለአርሰናል አርቴታ ነው ያደረገው። ለማንኛውም ሲቲ የመጨረሻውን ቀን ድራማ ይጠብቃል። እኔ በክለብ ብሩዥ ይሸነፋል የሚል እምነት የለኝም። ኢትሃድ ነው ጨዋታው። ፍቅር፣ ክለብ ብሩዥ 8 ነጥብ አለው።
በፔዤም ይሸነፋል የሚል እምነት አልነበረኝም። በጣም ደካማ ፔዤ እኮ ነው አሁን ያለው።
ሲቲ 8 ነጥብ አለው። ክለብ ብሩዥ 11 ነጥብ አለው። ክለብ ብሩዥ 20ኛ ነው፣ ሲቲ 25ኛ ነው። ክለብ ብሩዥ ከዚህ መውጣት አይፈልግም። ከበድ ሊለው ይችላል ጨዋታ፣ ግን በኢትሃዱ ቢሊየነር መድረክ ከመሆኑ አንጻር ጋርዲዮላ ወደ ድራማው መምጣት ይችላል የሚል እምነት አለኝ።